እንጀራ እናቷ የምትሰቃየዋ ተማሪ ሉሊት እንግዲህ ሉሊት አሁን ላይ ቤቷ ውስጥ ነው ያለችው። ነገር ግን ደግሞ አልማዝ አሁንም ነገር እያጠነጠነች ነው። ማለትም ጎዳና ላይ ነው ያለችው። ካሌብ እንግዲህ አግኝቷት አለቅሽም፣ እመኝኝ እንደዚህ አባቴን እንደገደልሽ አንተ ምን ደህና አባት እንዳለው ሰው አባቴ አባቴ ትላለህ አንተ የጠንቋይ ልጅ ምናምን ስትለው ማለት ነው። አበደ ጭራሽ እንግዲህ በጥፊ አጮላት ማለት ነው። በጥፊ ዘጋባት። እንግዲህ ካሌብ እጁን አነሳ አልማዝ ላይ፣ ጎበዝ ነው። ያንኛውም ቢመጣ ጥሩ ነው ብዬ ነበረ ዳዊት ማለት ነው። ዳዊትም እንግዲህ የእሱም አባቱ የአባቱ ገዳይ ነች። ወይዘሮ አልማዝ ወንጀለኛ ነች በነገራችን ላይ። እና እንግዲህ ግንባርን እንዳልበት ነው ብላ እጇን ወደ ቦርሳ ሰዳ ነበረ፣ ግን ምንም አላደረገችም። ያው ዝቶባት ሄደ ማለት ነው። ልዕልት ደግሞ ዳዊትን ታፈቅረዋለች። ለካ እኔ እህቷን ለማየት እዛ ቤት የምትሄድ መስሎኝ ነበረ እነ ኤልሳ ቤት ማለት ነው። ለካ እሷ ዳዊትን አፍቅራው ነው ማለት ነው። ዳዊትን ደግሞ ፍኖትም ታፈቅረዋለች። አጃይብ እኮ ነው። እንግዲህ ዳዊት ደግሞ በትዕቢት የተወጠረ ነው። በቃ ለሰው ልጅ ክብር የለውም። በአጠቃላዩ ለሴት ልጅ በተለይ ክብር የለውም ማለት ነው። አቶ ዳዊት እንዲሁ በእብሪት የተወጠረ ስለሆነ ንግግሩ ሁሉ በቃ በተለይ ለሉሊት የሚሰጣት መልስ በጣም ከባድ ነው እና ልዕልቴ ደግሞ ዳዊትን አፍቅረዋለች ማለት ነው። ስለ ሳሚ ስለ ካሌብም እንግዲህ ካሌብን እንደዛ ማድረግ አልነበረብም ማለት ሰዎችን በጸባይ መመለስ ሲገባ ለምንድን ነው የምትመታው ምናምን ብላ ዳዊትን ተናገረችው ማለት ነው። ልዕልት ሉሊት ማለት ነው። ወይዘሮ አልማዝ እንግዲህ አሁን ላይ መውጫው ቀዳዳውም ጠፍቷታል። ወደ ቤት መመለሻ መንገድ እየፈለገች ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ በእንጀራ እናቷ የምትሰቃየዋ ተማሪ ሉሊት ትናንትና ተለቋል ማለት ነው። አልማዝ እንግዲህ አሁንም ጎዳና ላይ ነው ያለችው። ልጇ ምግብ ይዛላት ስትሄድ ይዘሽልኝ መጣሽ ምን አልማዝ ምግብ አትበላም ያለሽ ማን ነው? ለልጇ እንኳን የማትመለስ ሴትዮ ናት በነገራችን ላይ። እና አንቺ ከጠላትሽ ጋር ቆመሽ እኔን ጎዳና ወጣሽ። ደስ አለሽ? አሁን ደስ አለሽ አይደለ እማዬ? እሷም እኮ ቤቷ ነው አይደል? ጎዳና እንዴት እንደሚመርቅ ቀመሽው አይደለ? አየሽው አይደል? እሷም እንደዚህ ነበረ ያኔ አንቺ ከቤት ያስወጣሻት ጊዜ እሷም ጎዳና ላይ እንደዚህ ነበረች። አየሽ፣ ራሳችን ላይ ሲደርስ ነው የሚያመን ምናምን አለቻት። አሁንም አንቺ ከጠላት ጎን ቆመሽ ለእሷ የምትከራከሪው ምናምን አለች። እማዬ ቆይ እስኪ አንድ ነገር ልጠይቅሽ። ቆይ ሉሊት ምንድን ነው ያደረገችሽ? ምን አድርጋሽ ነው? ቆይ ይሄ ሁሉ ወንጀል፣ ችግር፣ መከራ እሷ ላይ የምታበዡ ምንድን ነው ያደረገችሽ አለቻት። እሱንማ ታውቂያለሽ ጠንቅቀሽ እማዬ። ሉሊት አንቺ እንደምታስቢያት ሴት አይደለችም። በጣም መልካም ልጅ ናት፣ የዋህ ናት። ግን አንቺ ደግሞ ይሄንን ቤት የራስሽ ለማድረግ ብለሽ እችን ልጅ ያልሆነ ነገር ያለ ስሟ ስም እየሰጠሻት ወንጀለኛ ራሱ ማን እንደሆነ እኮ ጠንቅቀሽ ታውቂያለሽ። ተይ እማዬ ምናምን እያለቻት እንግዲህ አፍሽን ዝጊ፣ አፍሽን ዝጊ አንቺም እንዳልጨርስሽ፣ አይ አንቺማ የሆነሽው ነገር አለ ብላ እንግዲህ ምግቡን እሺ ያመጣሁልሽን ቢው ራስሽ ካልበስ ካልፈለግሽ ለእኔ ቢጤ ስጪው ብላት ምግቡን ጥላ ሄደች ማለት ነው። እንግዲህ ልዕልት ምንም ለእናቷ እየተጨነቀች አይደለም፣ ምክንያቱም የሚያስጨንቃት ነገር ስለሌለ ማለት ነው። ሉሊት እንግዲህ በማን አለብኝነት ዝም ብላ ቁጭ ብላለች። ሴትየዋ ሰው አጣርታ ወይ እዛው አይታ ነው ዘው ብላ ገብታ የምትገላት ልጅቷን ማለት ነው። እና ዝም ብላ አሁን ቤቱን ለመሸጥ እያሰበች ስለሆነ ያ ቤትማ እኔ በህይወት እያለሁ አይሸጥም፣ ቤቱ የራሴ ነው፣ ስለዚህ ያንን ቤት እሸጣለሁ ብላ ካሰበች ውርድ ከራሷ ብላለች ማለት ነው። እንግዲህ ኢንስፔክተር ነው ኮሎኔሉ የሚባል ሰውዬ ጋር ደውላ እንግዲህ አወከኝ፣ ወይዘሮ አልማዝ ነኝ አውቄሻለሁ፣ የሆነ ያንተን እርዳታ ፈልጌ ነው፣ እርዳታ እንድታግዘኝ ብዬ ነው። እሺ መገናኘት እንችላለን ስትለው እሺ እንችላለን አላት ማለት ነው። እንግዲህ ምልት አሁን ታያለሽ ወይዘሮ ሉሊት፣ እኔ አልማዝ ወደ ቤት አንቺ ደግሞ ወደ እስር ቤት ትሄጃለሽ እያለች እየፎከረች ነበረ ማለት ነው። ምን አይነት ወንጀል ልታመጣባት እንደሆነ አላቅም። ወንጀል ዝም ብሎ አይደለም እኮ የሰው ልጅ የሚታሰረው አይደል እንዴ? ያለ አንድ ማስረጃ እስቲ ሉሊት ናት የገደለችው ወይ ሉሊት ናት እንደዚህ ያደረገችው የሚል ፋይል ካለሽ ጥሩ። ዝም ብሎ አይደለም የሰው ልጅ የሚታሰረው። እንግዲህ አንቺ ግን እኔ እንጃ እሷ ግን ተገቢውን ቅጣት መቼ የምታገኘው? የምሬን እኮ ነው የምላቸው። ይሄ ዳዊትም ዝም ብሎ መወጠርና መፎከር እንጂ ምንም ያደረገው ነገር የለም ማለት ነው። እሱም እንግዲህ እንደሚለው ከሆነ አባቴን መጀመሪያ ሲጋቡ አባቴ ማለት የዳዊት እናት ሞታለች እና ያው እቺ እንጀራ እናት ናት እቺ አልማዝ ማለት ነው ለዳዊት። እና የዳዊት አባት እሷን ያገባታል። ስለዚህ ያገባት ሰሞን በጣም ጥሩ ሰው፣ በጣም የዋህ ሰው ነበረች አለ። ከዛ ከሆነ ጊዜ በኋላ ቤቱን ካስፈረመችው ምን አድርገው ራሱ እንዳስፈረመችው አላውቅም አለ። ቤቱን ካስፈረመችው በኋላ አውጥታ ጎዳና ላይ ጣለቻቸው ማለት ነው አባትና ልጅን። ከዛ በኋላ እንግዲህ ልጁም ከአባቱ ጋር ጎዳና ወጣ፣ ተጨነቀ፣ ተጠበበ። ምን የሚያደርገው ሰውየው ታመመ፣ ሰውየው ሞተ ማለት ነው። ማሳከሚያ ብር ስለሌለው አባቱ ይሞተበት። ይሄም ልጅ ደግሞ መሄጃ ስላልነበረው በማደጎ መልኩ እነ ኤልሳ ቤት መጣ ማለት ነው። የኤልሳ ቤተሰቦች ናቸው ያሳደጉት ዳዊትን እንጂ ይሄ እውነተኛ ወንድማቸው ሳይሆን ማደጎ ነው። ግን ያው ወንድም ነው፣ እንደ እህት አድርጎ ነው የሚቆረቆርላቸው ወላ ማለት ነው እነ ኤልሳና። እንግዲህ ዳዊት አሁን አልማዝን ሊበቀላት ነው የሚፈልገው፣ ግን በወሬ ብቻ ነው። እስካሁን ምንም የተገበረው ተግባር የለም። ወይ ቆረጥ ብሎ የፈለጋት ነገር የለም። ወይ ልዕልትን እንኳን ፎቶዋን ቢያሳያት እናቷ መሆኑን ታውቅ ነበረ። ግን ደግሞ ዝም ብሎ አላ እንደው አለ ይሁኝ ይሁኝ ጭራሽ ደረቱን ነፍቶ። ከዛ እንግዲህ ፍኖት ደውላለት እናንተ ቤት አካባቢ ያለ ካፌ ላይ እንገናኝ እዛ ፈልጌ ነው ምናምን አለችው። መጣ ተወጥሮ እሺ ሰላም ልጨብጠው ስትል ወላ እንዴ አልጨበጣትም ማለት ንቀቱ። ከዛም እንግዲህ ፍኖት እጇን ሰበሰበች እና ለምንድን ነው የፈለግሽኝ ምናምን ሲላት የፈለግኩማ በቃ ዝም ብዬ እንድንጫወት ቤት ቁጭ ብለህ ከሚደብርክ ምናምን ብዬ ነው። የት ታገኛለሽ አላት። አይ በቃ ዝም ብዬ ምናምን ስትለው የኤልሳ ወንድም ስለሆንክ ስትለው ከዛ ምን ስለ ኤልሳ እና ስለ ካሌብ ልጠይቂ ነው ስላት አይ ስለ እሱ አይደለም እናወራለን ብዬ ነው። አንቺ መጀመሪያ እስቲ ራስሽ እኔ አያችሁ ሰው እንዴት እንደሚነቅ እስቲ መጀመሪያ ራስሽ እኔ ከኔ ጋር ከማውራትሽ በፊት ምን አይነት ሆነች አንቺ ክብር የለሽም እንዴ? ለራስሽ ክብር ይኑርሽ። ምን አለችክ? ምን እናውራ አለችህ እንጂ አብረን ተኛ አላለች። ጉድ እኮ ነው እናንተዬ! እንዴት እንዴት ሰው እንደሚንቅ ማለት ነው። እንደ ቆንጫ አድርጎ ነው የሰው ልጅ የሚያየውና እንግዲህ ፍኖትዬ ቀብራራው አይደለች እንዴ? መልስ መለሰችለት። እንግዲህ ልዕልት እየተከታተለችው ነበረ ከፍኖት ጋር ምን እንደሚያወራ። ከዛ እሱ ከፍኖት ጋራ ፍኖትን ገለማምጦ ሲወጣ ተደበቀችውና እሱ ሲወጣ ተመልሳ ፍኖት ጋር መጣች ማለት ነው። ልዕልቴ እዚህ ምን ትሰሪያለሽ? ስትላት አይ አንቺ እራስሽ ምን ትሰሪያለሽ እዚህ እኔ ስለ ጉዳይ መጥቼ ነው ምናምን አለቻት ፍኖቴ ማለት ነው። ወይ አንቺም እንግዳሽን ጠብቄ እኔም ልሂድ ብላት የመጣችበትን ስለምታውቅ ማለት ነው። ከዛ በኋላ እንግዲህ ፍኖቴ ሄደች፣ ልዕልትን ቁጭ ብላለች። ቆይ ዳዊት ከልዕልት ጋር ከፍኖት ጋር ምንድን ነው ያለው ምናምን ብላ እያወራች ነበረ ማለት ነው። ካሌብም እንግዲህ አልማዝን ወይ ለሕግ ተጠያቂነት አላደረጋትም፣ ግን ዝም ብሎ ፉከራ ሆነ። ቦክሱ እንግዲህ በጥፊ መታት። አልማዝ ግን እኔ እንጃ ነኝ የምሬ ነው የምላችሁ አላውቅም። ወንጀልሽ በዝቷል። መቼ ተገቢውን ቅጣት እንደምታገኝ ራሱ አላውቅም። በእውነት በጣም በዛ ማለት ነው ያንቺ እኔ እንጃልሽ። እና እንግዲህ ያው ሉሊት አሁን ላይ ዝም ብላ ቁጭ ብላለች።